ዘርዘር ያለ አቅጣጫ ነው የቀረበው። ያለፍንበትን ዓመት በጥሩ ሁኔታ የዳሰሰ ንግግር ነበረ። የምንሄድበትንም ዓመት በጥሩ ሁኔታ ያመላከተ፣ የያዝነውን አቅጣጫ በደንብ ያጎላ ንግግር ሆኖ ነው ያገኘሁትና ምናልባት ለሁሉም የመንግስት ተቋማት፣ ለምክር ቤቱም፣ ለኢትዮጵያ ሕዝብም ግልጽ የሆነ መልእክት ያስተላለፈ ንግግር ነው ብዬ ነው።
የሰላምና የደህንነት ጉዳይ ሲነሳ በዋነኝነት ከህወሓት ጋር የነበረው ጦርነት ቀድሞ ይመጣ ነውና ከዛ የመጡ ሰለባዎች እንደ ሀገርም እስካሁን በነበረው ጦርነት ሁሉም ሰለባውን ሰቆቃውን ያየ ስለሆነ አሁን ላይ ከምንም በላይ የሰላም ድርድሩን ጤናማ በሆነ መልኩ አገር ህዝብ በሚጠቅም መልኩ ማስኬዱ እንደ አቅጣጫ የሚያዝ መሆኑን ያስቀመጡት እኛም የምንደግፈው ነው። በዛ መልክ ግን ይሄ ሲባል አሁንም ትንኮሳዎችና የሀገርን የህዝብን ደህንነትን የሚጎዱ ነገሮች ከተነሱ መቀጮ ወይም ደግሞ እርምጃ ከመውሰድ መንግስት ወደ ኋላ እንደማይልም አበክረው ተናግረዋልና መሆን ያለበት ነው ብለን ነው የምናምነው።
ያው በባለፈው 2014 በጀት ዓመት በሀገራችን ሁኔታ በተለያየ መንገድ መንግስት ህዝቡም ጭምር ጥረት ሲያደርግ እንደነበረ ክብርት ፕሬዚዳንቷ አፈጻጸሙን አስመልክተው በድርድር መፈታት መቻል እንዳለበት አቅጣጫ አስቀምጠዋል። ይህንንም መነሻ ተደርጎ በዚህ ዓመት ችግሩን በድርድር ለመፍታት፣ በውይይት ለመፍታት፣ ሰላማዊና ዴሞክራሲያዊ ሀገር በልማት የበለጸገች ሀገር እንድትሆን በዚህም ሁሉም የባለድርሻ አካላት የራሱን ድርሻ ወስዶ ርብርብ ማድረግ የሚጠበቅበት እንደሆነ በመንግስት ፕሬዝዳንታችን ደረጃ ትኩረት ተሰጥቶ አቅጣጫ የተቀመጠበት ሁኔታ እንዳለ ነው መገንዘብ የቻልኩት።
በተለይ ከግብርና ጋር ተያይዞ ያለውን የግብርናን እንቅስቃሴ በተለይ ደግሞ በበጋ በመስኖ እየተመረተ ያለውን ማጠናከር እንዳለብን የሚያሳይ፣ ያንን ደግሞ ማድረግ ከቻልን በሀገራችን እየተከሰተ በሀገራችንም ብቻ ሳይሆን በዓለም አቀፍ ደረጃም ያለውን የምግብ ዋጋ መናርን መቀነስ እንደሚቻልና የተሻለ ህዝባችን የተሻለ ኑሮ የሚኖርበትን ሁኔታ መፍጠር እንደሚቻል ያመላከተ ነው። ለዛ እንግዲህ የምክር ቤት አባላትም እንዲሁም የኢትዮጵያ ህዝብ፣ የመንግስት ተቋማትም በዛ በቁርጠኝነት እንዲሰሩ፣ በዛ መንገድ እንዲያቅዱ ጥሪ ያቀረበ ንግግር ነው። በጣም ግልጽ እና ነባራዊን ሁኔታ በደንብ የዳሰሰ ንግግር ነው ብዬ ነው የምወስደው።
እንግዲህ በተቀመጠው አቅጣጫ መሰረት አስፈጻሚው አካል የራሱን ድርሻ ወስዶ የሚሰራበት ሁኔታ ይኖራል። እንደ ምክር ቤቶች ደግሞ የራሳቸውን ክትትልና ቁጥጥር በማድረግ የተፈጻሚነታቸውን አቅም የማሳደግ አቅጣጫውንም የመከተል ሁኔታ ይኖራል ብዬ አስባለሁና በዚህ ላይ ደግሞ የምክር ቤት አባላት ከወከለን ማህበረሰብ በተመሳሳይ ካለን ተልዕኮ አኳያም በየሴክተሩ የቋሚ ኮሚቴ አባላትም ጭምር ስላሉ ይህንን ጉዳይ በበለጠ ክትትልና ቁጥጥር በማድረግ በመደገፍም ጭምር ከችግር የምንወጣበትን አቅጣጫ በእቅዱ መሰረት ተግባራዊ እናደርጋለን ብዬ አስባለሁ።
እንደ ምክር ቤት ኢንቨስትመንቱን ለማዘመን የሕዝቡን ጥቅም በጠበቀ መልኩ አዲስ ሕጎች፣ ደንቦች መውጣት ካለባቸው የሚወጡበት፣ ጥናትም የሚደረጉባቸው ይሆናል። እንደገና ደግሞ ኢንቨስትመንት ላይ የተሰማሩ ሴክተሮች ወይም አካላትም ደግሞ ምን ምን አስቻይ ሁኔታቸውን አግኝተዋል፣ ምን ምንስ ያስፈልጋቸዋል የበለጠ ስራቸውን ለመስራት በሚለው ነገር ላይም ትኩረት ሰጥተን እንደ ምክር ቤት መስራት አለብን ብዬ አምናለሁ።
እንደ ምክር ቤት አባል ከኛ የሚጠበቀው ይሄንን የመንግስት አቅጣጫ የዘንድሮን እቅድ ዘንድሮ ለወደፊት መንግስት የያዘውን እኛም እንደ ምክር ቤት እንደ ህዝብ ተወካዮች ምክር ቤት አባል ህዝቡ ጋር ጎን በመሆን ይሄንን የመንግስትን አቅጣጫ ለወደፊቱን አቅጣጫ ስራ ላይ ለማዋል እኛም የሚጠበቅብንን ስራ ሁሉ እንሰራለን።
የመንግስት ትኩረት አቅጣጫው ተፈጻሚ እንዲሆን የምክር ቤት ስራችን ዋናው ክትትልና ቁጥጥር ስለሆነ በክትትልና ቁጥጥራችን በምናወጣው ህግ፣ በህዝብ ውክልናም ስራ፣ በፓርላማ ዲፕሎማሲ ስራዎችም ላይ ለሰላም ትኩረት በሚሰጡ ጉዳዮች ላይ በልዩ ሁኔታ ክትትልና ቁጥጥር እናደርጋለን። ከኛ የሚጠበቀውን ኃላፊነት በሙሉ ለመወጣት ዝግጁም ነን። ደስተኛም በግሌ በጣም ደስተኛ ነኝ። የመንግስት ትኩረት አቅጣጫ በመሆኑ ስለ ተፈጻሚነቱ ደግሞ በልዩ ሁኔታ ተረባርበን ውጤት እንዲመጣ እናደርጋለን።